እና በጣም ብዙ ጥቅም አለው። ጥቅሙን ልነግራችሁ አልችልም። እንግዲህ ሲበስል እንገናኛለን። ምን ያህል ውፍረት እንዳለው ማሳያችኋለሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሁለገብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ ቤተሰቦቼ እህት ወንድሞቼ ሰላማችሁ ይብዛልኝ እያልኩኝ ቤተሰቦቼ ዛሬ ይዤላችሁ የመጣሁት አጠር መጠን ያለች በቤታችን የምትገኘው ነገር፣ ያው እኔ ማዘጋጃቸው ነገር በቤት የሚገኙ ነገሮች ናቸው። ወጪ ማያስወጡ፣ ትልቅ ነገርም ማይጠይቁ፣ በቀላሉ ደግሞ ለራሳችን ጥቅም የምናገኛቸው በሚጣሉ ነገሮች ነው የሚመጣው ማለት ነው። እና ታዲያ ቪዲዮውን like እያደረጋችሁ ለቤቴ አዲስ የሆናችሁ ደግሞ subscribe፣ like በማድረግ ቤተሰብ ሁኑ። ደውል ምልክቷን ማጥቆሩን እንዳትረሱ እላለሁኝ። ነባሮች እንዲሁ እንደተለመደው like፣ share እያደረጋችሁ አበረታቱኝ እላለሁኝ በቅንነት ማለት ነው። ስለምታበረታቱኝም ከልብ ከልብ አመሰግናለሁ ቤተሰቦቼ፣ ክበሩልኝ። شكرا شكرا ብያለሁኝ። እና ዛሬ ደግሞ ይዤላችሁ የመጣሁት ምንድነው በሉኝ። ባሚያ። ባሚያ ደግሞ ለጸጉራችን ያለው ለውጥ ልነግራችሁ አልችልም። እውነት ለመናገር ለኛ በተለይ በተለይ ለኛ አፍሪካዎች ጸጉራችን በጣም የደረቀ ስለሆነ ልስላሴ ይሰጠዋል፣ ወዛማ ያረገዋል፣ በጣም እድገት ይሰጠዋል ማለት ነው። ባሚያ ደግሞ ያው መቼም ሳሎና ሊሰራ ባሚያ አይጠፋም። ባሚያ ማንኛውም ቤት ይኖራል ማለት ነው። በተለይ በተለይ ደግሞ ክረምት ሲሆን ደግሞ በጣም ባሚያ ይኖራል በሁሉም ቤት ማለት ነው። ስለሚዘሩ ማለት ነው እነሱ። እና እናንተ ቤት ባሚያ ይጠፋል ብዬ አላስብም። ባሚያውን ደግሞ ዋነኛውን ለመስራት ከከበዳችሁ ልክ ቆርጣችሁ ታጸዱት የለ ባሚያው ጭንቅላቱን ማለት ነው። የተቆረጠውን ጭንቅላቱና ከታች እንትነዋን ማለት ነው የቆረጣችሁትን ቆሻሻ ላይ የምጥሉትን መጠቀም ትችላላችሁ ቤተሰቦቼ ማለት ነው። በዛ ላይ ስትቀቅሉት ያለው እንትን አሳያችኋለሁኝ። እንግዲህ አዘጋጅቼዋለሁኝ ማለት ነው። እኔ ጊዜ ለመቆጠብ ያህል እሳት ላይ ጥጄዋለሁኝ ማለት ነው። ምክንያቱም ቪዲዮ እንዳይረዝምብኝ እሳት ላይ ጥጄዋለሁ ማለት ነው ቤተሰቦቼ። እና ለጸጉራችን ያለው ለውጥ ከቅባት ጋር ጨምረን ወይም ደግሞ ልክ ፈልቶ ከወጣ በኋላ አጥልለን የበቆሎ ኒሻ ዱራ የሚሉት አረቦች ማለት ነው። የበቆሎ ዱቄት 2 ማንኪያ 3 ማንኪያ አድርጋችሁ እንደ ራሳችሁ ጸጉራችሁ መጠን፣ ጸጉራችሁ ብዛት ካለው መጨመር ትችላላችሁ። ጸጉራችሁ ብዛት ከሌለው ደግሞ ለአንድ ሰው ብቻ ከሆነ 2 ማንኪያ አርጋችሁ፣ ለሁለት ሰው ከሆነ 4 ማንኪያ አርጋችሁ መጣድ ነው።
ባሚያው ይሄን ይመስላል ማለት ነው። በዚህ መልኩ እሳት ላይ ጥጄዋለሁኝ። ይሄን ይመስላል። ሲበስል እንግዲህ ምን እንደሚመስልም አሳያችኋለሁ። ውፍረቱን አያችሁት እንዴት እንደሚሳብ። አሁን ለጸጉራችን ብዙ ጥቅም አለው ማለት ነው። በዚህ መልኩ ነው። በዚህ ላይ ንሻ አርጋችሁ የበቆሎ ዱቄት አርጋችሁ ብዙ ነገር አርጋችሁ መጠቀም ትችላላችሁ። ውፍረቱ ራሱ ሲበስል ደግሞ ብዙ ይወፍራል
እና በጣም ብዙ ጥቅም አለው። ጥቅሙን ልነግራችሁ አልችልም።
እንግዲህ ሲበስል እንገናኛለን። ምን ያህል ውፍረት እንዳለው ማሳያችኋለሁ። እንግዲህ የባሚያ ጥቅም ለጸጉራችን በጣም ብዙ ጥቅም አለው ማለት ነው ቤተሰቦቼ። ውፍረቱ ራሱ እና ይሄ ጄሊ ነው የሚመስለው ማለት ነው። በነገራችን ላይ ሱብሃንአላህ ሁሉ ነገሩ ጄሊ ነው የሚመስለው። ልክ እንደ ጄሊ بذور الكتان የሚሉትን እንትን የተልባ ማለት ነው። እሱን ነው የሚመስለው ሁሉ ነገሩ ማለት ነው። ሱብሃንአላህ። ሲጨርስ እንገናኛለን። እሺ ቤተሰብ።
እሺ ቤተሰቦቼ ይሄን ይመስላል ማለት ነው። አያችሁታ? አሁን ይሄ የሚጣል ነገር ነው። ይሄኛ አሁን አያችሁታ? እኔ ያረኩበት ትንሽዬ 2 ማንኪያ የሚያክል ሩዝ አድርጌበታለሁኝ። በተለይ በተለይ ደግሞ ሩዝ مصري ካገኛችሁ በጣም አሪፍ ነው። እንትን ንሻነት በጣም ስላለው ለጸጉራችን ልስላሴ ይሰጠዋል ማለት ነው። ከሌላችሁ ያኛውንም ሩዝ ማድረግ ትችላላችሁ። እኔ 2 ማንኪያ የሚያክል ሩዝ አድርጌ አብሬ አያችሁታ አብሬ ቀቅየዋለሁ ማለት ነው። ይሄ ማለት የሚጣለው ማለት ነው። አያችሁ፣ ጭንቅላቱ የተቆረጠው ቆሻሻ ላይ የሚጣለው ነው። ዋነኛው ሳይሆን ጭንቅላቱን ቆርጬ ቆሻሻ ላይ የሚጣለው ነው እንደዚህ ያረኩት ማለት ነው ቤተሰቦቼ። ውፍረቱን ደግሞ እንደዚህ ነው ይሳባል ማለት ነው። እንደ እንትኑ ያው ስትሰሩትም ስለምታውቁት ማለት ነው። በዚህ መልኩ ሆኗል። እሳት ላይ 5 ደቂቃ 10 ደቂቃ ነው የጣድኩት። በዛ ቢባል 10 ደቂቃ ተውት። ካልቻላችሁ 5 ደቂቃ ጥዳችሁ ማውጣት ትችላላችሁ። ከዛ በኋላ ከእሳቱ በኋላ ካወጣችሁት በኋላ ይሄን አጥላችሁ በዚህኛው ላይ 2 ማንኪያ ወይም 3 ማንኪያ ዶራ በቆሎ አርጋችሁ አዋህዳችሁ፣ መጀመሪያ በውሃ ማዋሃዱን እንዳትረሱ። በዚህኛው በራሱ ካዋሃዳችሁ ዱቄቱ አይዋሃድም ማለት ነው። በውሃ አዋህዳችሁ እሳት ላይ መልሳችሁ ትጥዱታላችሁ። ከዛ ክሬም ይሆናል። እንደ ክሬምነት እንቁላል ከፈለጋችሁ፣ ያላችሁን ዝብዳ ካለ ከፈለጋችሁ ጨምራችሁ መጠቀም ትችላላችሁ ማለት ነው ቤተሰቦቼ። አይ አንፈልግም ካላችሁ እንደዚሁ፣ ካልተመቻችሁ እንደዚህ ከፈላ በኋላ አጥላችሁ፣ እኔ አሁን ይሄን አጠለዋለሁ። ይሄን አጥልዬ ምን አረግበታለሁ? ዘይት፣ ይሄው ዘይቱን አዘጋጅቻለሁኝ። ያላችሁን ዘይት መጠቀም ትችላላችሁ። ዘይት ዘይቱን፣ ዘይት جوز هند፣ ማንኛውም ዘይት ያላችሁን ዘይት እንትን አርጋችሁ መጠቀም ትችላላችሁ። እኔ በቤት ውስጥ ነው ማዘጋጀው። አሁን አልቆብኛል ቅባት ማለት ነው። ይሄን አርጋችሁ ለጸጉራችሁ ይሄ እንትኑን ካወጣችሁለት በኋላ፣ አጥላችሁ ካወጣችሁለት በኋላ፣ ይሄንን ካጠላችሁ በኋላ ዘይት ታረጉበታላችሁ። እናንተ የሚበቃችሁን ያህል ዘይት ታረጉና ከዛ በኋላ አዋህዳችሁ ወስዳችሁ ጭንቅላታችሁ ላይ ታፈሱታላችሁ። ጭንቅላታችሁ ላይ ካፈሰሳችሁት በኋላ በደንብ አርጋችሁ ለ5 ደቂቃ ያህል ሚሳጅ ታረጉታላችሁ። ከዛ በኋላ ኪስ፣ ማንኛውም ኪስ ያላችሁን ኪስ ጭንቅላታችሁን ታስሩታላችሁ፣ በኪስ ማለት ነው። እንትንነት ሙቀት እንዲሰጠው ማለት ነው። በሙቀቱ እንትን ይላል ማለት ነው። የሆነ እርጥብነት ይሰጠዋል። ለ1 ሰዓት፣ ለ2 ሰዓት፣ ለ3 ሰዓት የሚፈልጉትም ያህል ማስቀምጣችሁ ለቅለቅ ማለት ነው። እንደተለመደው በሻምፖ በእንትን ማለት ነው። በነገራችን ላይ ዘይት ካላረጋችሁ በውሃም ብቻ የምትታጠቡት ከሆነ ችግር የለውም። ዘይት ካለው ግን ሻምፖ ያስፈልገዋል። እኔ ዘይት ዘይቱን ነው የተጠቀምኩት። እናንተ የሚፈልጉትን ዘይት አርጋችሁ መጠቀም ትችላላችሁ ቤተሰቦቼ እላችኋለሁኝ። ይሄን ነጥላችሁ ተጠቀሙት ቤተሰቦቼ። እውነቴን ነው። ጸጉራችሁ ለደረቀባችሁ ቢያንስ በሳምንት ሁለቴ ጸጉራችሁ እንትን እስከሚለስልስ ድረስ ማለት ነው። ለስላሳ የሆነባችሁ ደግሞ ጸጉራችሁ የለሰለሰው በወር አንዴ፣ በ15 አንዴ ተጠቀሙት። ምክንያቱም ያለስልሳል ማለት ነው ጸጉር። ይሄን የዛሬው ቪዲዮ ይሄን ይመስላል። በተለይ በተለይ ዱቄት አድርጋችሁ ብትጠቀሙት በጣም በጣም ለውጥ ታገኙበታላችሁ። ዱቄቱ ደግሞ ብዙ ለጸጉራችን ልስላሴ ይሰጠናል ማለት ነው። ይሄ ደግሞ ሁለተኛው ማለት ነው። ከዱቄቱና እንትኑ ክሬም አርጋችሁ ብትጠቀሙት ከዚህ ከውሃው ይልቅ እሱ ይሻላችኋል ማለት ነው። እኔ አብዛኛው ጊዜ በክሬም ነው የምጠቀመው። ጸጉሬ perm ምናምን ስላበላሽብኝ አሁን ወላሂ አልሐምዱሊላ ጸጉሬ በጣም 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 ብዙ ለውጥ አግኝቼበታለሁ። ጸጉሬ በጣም ለስልሶልኛል። መሀሉ ላይ በጣም ደርቆ አስቸግሮኝ ነበር ማለት ነው ቤተሰቦቼ። እና የዛሬ ቪዲዮ ይሄ ይመስላል። ከቻላችሁ ቪዲዮን ከወደዳችሁት like፣ share፣ subscribe እያረጋችሁ አበረታቱኝ ቤተሰቦቼ። ሁላችሁንም ከልብ አመሰግናለሁ። እና ለውጡን አይታችሁ በአንዴ አንድን ነገር ስንጠቀም አንድ ጊዜ ተጠቅመን አይ ለውጥ አላገኘሁበትም ብለን አይደለም የምንተወው። አንዴ ተጠቅመን ሁለቴ፣ ሶስቴ፣ አራቴ ቢያንስ ቢያንስ ይሄ ኬሚካል የሌለው ነገር ስለሆነ፣ ይሄ እንትን ስለሆነ 3 ወር፣ 4 ወር፣ 2 ወር፣ 1 አመት፣ 2 አመት ሊወስድ ይችላል ማለት ነው። እኔ ብዙ ጊዜ ወስዶብኛል ጸጉሬን እስከ ምመልስ ማለት ነው። ስለዚህ ቤተሰቦቼ አንድን ነገር ስትሰሩ ስትጀምሩ ይሄን ነገር በተከታታይ ሰራዋለሁ ብላችሁ ጀምሩ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ቪዲዮን like እያደረጋችሁ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።